ጀመረ። የሳራን ሕይወትና ዘመን ለማዳከም በሌሊቱኑ እግዚአብሔር ስራውን ጀመረና ሁሉንም በፈርዖን ዙሪያ ያለውን ሰራዊት ሁሉ ሆዳቸው አብጦ ተነፍቶ አደረ። በኋላ ሲቃዥ ፈርዖን የአብርሃም ሚስት ነች መልስ አለው የእግዚአብሔር ድምፅ። በማዕበል ውስጥ በስቃይ ውስጥ እግዚአብሔር ተናገረ። አየህ፣ አንዳንዴ እንዲህ ነው። አሁን ካልተቸገርን የእግዚአብሔርን ነገር አንሰማም። እኛ ኢትዮጵያውያን አስቸጋሪዎች ነን። ካልተቸገርን ካልተሰቃየን ወደ አምልኮት አንመጣም። በታሪክም እንደዚሁ ነን። ስለዚህ ዲያብሎስና ሰራዊቱ ይሄው ተፈታና ተለቀቀ። በእያንዳንዳችን ላይ ግራ መጋባትን ተከለብን። ግራ መጋባት በቃ ያየነው፣ የሰማነው፣ የነካነው፣ ያሰብነው፣ ያቀድነው ሁሉም ነገር ግራ መጋባት። ከዛም በኋላ ሳራ ወደ አብርሃም ስትመለስ እግዚአብሔር ለፈርዖን ተናግሮ ነበርና እርቦኛል ያለው አብርሃም በብዙ ግመሎች የተጫነ ሀብትና ወርቅ፣ ብዙ አገልጋዮች፣ ብዙ እንስሳት፣ ብዙ በጎች፣ ብዙ ፍየሎች ከመንግስት ተላከለት። ፈርዖንም መጥቶ አንተ የእግዚአብሔር ሰው ሆይ አለው። አንተ የእግዚአብሔር ሰው ሆይ ለምንድን ነው እንደዚህ ያላልከኝ? ርስት ከዚህ በኋላ ከዚያ በዚህ ምድር ይሄ በሙሉ ለአንተ ሰጥቻለሁ አሉ። ለከብቶች፣ ለፍየሎች፣ ለበጎች፣ ለግመሎችህ፣ ለአገልጋዮችህ የሚሆን ርስት ይሄን በሙሉ ውሰድ አለው። ተመልከት እንግዲህ የአብርሃም ፍርሃት ሌላ፣ የእግዚአብሔር ክፍያ ሌላ። አለ ሀገሩ፣ አለ ዘሩ፣ አለ ቦታው፣ አለ ሀብቱ፣ አለ ገንዘቡ ባለ ገንዘብ፣ ባለ ሀብት፣ ባለ ሀገር ሆነና ኖረ። እግዚአብሔር ስሙ የተመሰገነ። ሳራ ስትሞትም በነበረበት ጊዜ በከነአን ምድር የቄጢ ዘሮች የሚባሉ ነበሩ። እነሱ የያዟትን ምድር ለመቅበሪያዬ ትሆን ዘንድ እባካችሁ ስጡኛል። ቄጢ ማለት ቀጥታ በእኛ ሲተረጎም አሰቃቂዎች ማለት ነው። የአሰቃቂ ዘሮች ለአብርሃም ርስት እንዲሆን፣ ለመቃብር ርስት እንዲሆን የአሰቃቂዎቹ ዘሮች ምን አሉ? አንተ ከእግዚአብሔር አለቃ ሆነህ እየመጣህ ነህ እኮ፣ ኧረ ይኸውና ይህንን የኤፍሮንን ምድር ለሳራ መቅበሪያ ይሆንህ ዘንድ ርስት ሰጥተንሃል። አይ በገንዘቤ ልክፈል አለ። በገንዘብ ከፍሎ ያችን ርስት ወዲያውኑ የቄጢ ዘሮች ርስት የነበረችውን ኬብሮን ብሎ ስሟን ጠርቶ በኬብሮን ሳራ ልዕልቲቱ ተቀበረች ማለት ነው። ሳራ እንኳ ሞታ በችግር ጊዜ አብርሃም ርስት አልባ ነበረ። የመጀመሪያው የአብርሃም ርስት ኬብሮን ሆነች። እግዚአብሔር ስሙ የተመሰገነ ይሁን። ኬብሮን ማለት የቃል ኪዳን ምድር ማለት ነው። እግዚአብሔር ይኸውልህ እንግዲህ ምንም በሌለህ ጊዜ ሁሉ እንኳ ከምንም በላይ ሁሉም ነገር እንዳለህ አድርጎ ያዘጋጅልሃል። በስውር የሚያባትህ በግልጽ ይሰጥሃል። በቃ በአደጋ በችግር ጊዜ በመዓት ጊዜ ሰለስቱ ደቂቅን ተመልከቱ። ህዝቡ ሁሉ ጠልቷቸው አፈር ብሉ ብላቸው ድራሻቸው ይጥፋ በእሳት ይቃጠሉ ተብሎ ያ ሁሉ የእሳት ነበልባል ተዘጋጅቶ በመካከሉ ማ በግልጽ መጣ ማለት ነው? ቅዱስ ገብርኤል በግልጽ መጣ። በስውር የሚያባትህ በግልጽ ይሰጥሃል። አሁን በቀጥታ ከዚህ ከክፉ ባላጋራችን ጋር ነው።
ተራ ልጅ ነኝ ማለት ጀምረዋል።
ቲክቶክን ሰብረው ለመግባት መከራ እየበሉ ነው። የኔ ቲክቶክ ለመስበር መከራ እየበሉ ነው። እዚህ ኢሜል እየደረሰኝ ነው። አትልፋ አትድከም እናቴ። በደብተራ ፈንጅ የታጠረ ነው። አልሰብረውም። ጓያ ወገቤ ይሰበርና። አይ አይ ዘመዴ። እሺ tap tap አድርጉ ከታች 30,000 ይሙላ። እኔ ደብተራ ልጅ እኮ ነኝ። ዘመዴ ደብተራ ልጅ እኮ ነው። ደብተራ ማለት ስድብ አይደለም። Doctor of the church ማለት ነው። አይ ሱሬ፣ አይ ሱሬ፣ ሱሬ ኑርልኝ። እንግሊዝኛ እኮ እንደ ውሃ አጠጣኝ። እኔ መሀይሙን መቼም እኔ አንተ ባትኖር ኖሮ ምን ይውጠኝ ነበር።
የደብተራ ልጅ ነኝ ይላሉ። እንዲሁም ጭራሽ አሁን ደግሞ ጭራም ይዟል አይደለም? ጭራ ይዞ እንዲች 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 ይላል አይደል? ጭራ ችግር የለውም፣ ዝንብ ያባራል። እኔም ጭራ አለኝ፣ ግን ጭራ ይዤ እንደዚህ አይታችሁን ታውቃላችሁ? ችግር አለ አይደል? አዎ፣ የደብተራ ልጅ ነኝ ካለ ጭራ መያዝ አለበት፣ ግድ ነው እንዴ! ምንድን ነው? በደንብ ያስገቡለትና በደንብ ይድገሙለት። ግርማ ሞገስም ተደማጭነትም ጆሮ፣ ምናልባት የሞተ ሰው ጆሮ በኪሱ ይዞር ሊኖር ይችላል፣ አይታወቅም። ምክንያቱም ተደማጭነት ለማግኘት እንደዛ የሚያስቀባጥረው፣ እንደዛ የሚያስለፈልፈው ምን እንደሆነም ተናግሯል። እኔ እኮ እንደዛ የሚያስለፈልፈኝ ምን እንደሆነ አላውቅም ምናምን ብሎ ተናግሯል። ዘመድኩን ራሱ አይደለም፣ ሰምታችኋል። የሆነ ቦታ ላይ ደግሞ ከየት እንዳመጣው አላውቅም፣ መላከ መንክራት መምህር ግርማው ወንድሙ የሚጠቅሷቸውን የመናፍስትን ስሞች ደግሞ ሲዘረዝር ደግሞ ትሰማላችሁ። ሌላ ቦታ ላይ ደግሞ እንደገና እኔ የ doctor of the church የደብተራ ልጅ ነኝ፣ በደብተራ የተከበብኩ የታጠርኩ ሰው ነኝ ደግሞ ብሎ ይናገራል በግልጽ። ታዲያ ይሄ ሰው ጤነኛ ነው? እኛ ደብተራ የምንለው ያ ስሙን ሳይሆን በደብተርና ውስጥ በደብተራ ስም ውስጥ የተከለሉትን አስማተኞች ኮከብ ቆጣሪዎችን ማለታችን ነው። መቼም የስሙን ትርጉም ጠፍቶብን አይደለም እኛ ደብተራ ደብተራ የምንለው፣ ብርሃን ገላጭ ማለት ነበር። ያልገባ መች ሳይገባን ቀርቶ አይደለም እኮ። እና እነዚህ ልጆች ከኔ ጋራ በደንብ
አንድ ሰው ወስዶ ከመለሰላችሁ ጊዜ ጀምሮ ከሆነ ያንን ሰውና እለቱን አስታውሳችሁም እንደተደረገባችሁ መገመት ትችላላችሁ። ያ ማወቂያ ምልክት ነው። ሌላው በገንዘብ ነው። ይሄ እንግዲህ ብዙዎች ላይ የተደረገ ነው፣ የተለመደም ነው። ምናልባትም እንግዲህ በጣም ቀላሉ መንገድ ያ ስለሆነ ሊሆን ይችላል። አንድ ሰው ይመጣና 50 ብር ወይ 100 ብር ይበደራችኋል። ተበድሯችሁ ግን የሚገርማችሁ ግን ብዙዎች የሚበደሩ ሰዎች የገንዘብ ችግር ያለባቸው አይደሉም። ብዙዎቹ 50 ብርና 100 ብር ከእናንተ ሊበደሩ አይደለም፣ ለስንት ሰው የሚተርፉ ስንትና ስንት ሀብት ያላቸው ሰዎች ናቸው። እና አንዳንዴ ነው 50 ብር ታበድረኛል ልደነግጡ ሁሉ ትችላላችሁ። እንዴ ያ ሰው 50 ብር ያጣል ብላችሁ በፍጹም አትገምቱ። 100 ብር ያጣል ብላችሁ በፍጹም አትገምቱ። ያ ሲወሰድ ግን በምክንያት ነው። ቸግሯቸው የሚበደሩ ሰዎች የሉም እያልኩ አይደለም። ነገር ግን በጣም የቅርብ ሰዎች፣ በጣም ብዙ ገንዘብ ያላቸው፣ መበደር ደረጃ ላይ በፍጹም የሌሉ ሰዎች 50 ወይም 100 ብር ተበድረው፣ ሊያውም ደግሞ ተበድረዋችሁ እኮ ርቀው አይሄዱም። ምናልባት ከአንድ ደቂቃ ወይ ከ2 ደቂቃ በኋላ በጣም አመሰግናለሁ አገኘኝ ብሎ ሊመለሱ ይችላሉ። የሰሩትን ሰርተው ማለት ነው። ስለዚህ ከቤታችሁ፣ ከእጃችሁ፣ ከመሀረባችሁ፣ ከቦርሳችሁ ውስጥ 50ና 100 ብር የቅርብ ሰዎቻችሁ ተበድረው ያ ብር ከተመለሰላችሁ በኋላ ረድኤት ያጣችሁ የላችሁም፣ በረከት ያጣችሁ የላችሁም፣ ቤታችሁ ሰላም ያጣችሁ የላችሁም። ከዛ በኋላ ህይወታችሁ ምስቅልቅል ያለ የለም። የትምህርት ውጤታችሁ ያሽቆለቆለ የለም። ከቤተሰባችሁ ጋር የነበረው ፍቅር የደፈረሰባችሁ የላችሁም። ያንቺን ብር ካበደራችሁና ያቺ ብር በደቂቃ ውስጥ ከተመለሰችባችሁ ጊዜ ጀምሮ ህይወታችሁ ሌላ አቅጣጫ ይዟል። ያንን ብር የተበደራችሁን ሰው ታውቁታላችሁ። በምን ያህል ደቂቃ ውስጥ እንደመለሰላችሁም ታውቃላችሁ። ያንንም ሰው ማንነት ታውቃላችሁ። ስለዚህ አንደኛው ምልክት ይሄ ነው። ብር ተወስዷል። እስከዛ ሰላማዊ ህይወት ነበራችሁ፣ በረከት ነበራችሁ፣ ሌላም ሌላም ከቤተሰባችሁ ጋር ሰላም ነበራችሁ። ያቺ ብር ወጥታ ከተመለሰች ጊዜ ጀምሮ ግን አላገኛችሁም። ስለዚህ ይሄኛው አንደኛው ምልክት ነው። ከዛ ጊዜ ጀምሮ ይህ የብር ጉዳይ እንዳልኳችሁ ባልተቸገሩ ሰዎች ነገር ግን ዓላማ ሰንቀው፣ በእናንተ ላይ ዓላማ ሰንቀው በመጡ ግለሰቦች እንዲህ አይነት ነገር ይፈጸማል እና ብር ተበድረዋችሁ ያንን ብር ከመለሱላችሁ ጊዜ ጀምሮ ብዙ ነገር እጃችሁ ላይ ረድኤት ያጣችሁ፣ ልጆቻችሁ የህይወት አቅጣጫ የተቀየረ፣ የእናንተም የህይወት አቅጣጫ የተቀየረ፣ ቤታችሁ ትርምስምሱ የወጣ ሰዎች ያቺ ቀን ምልክቱ ናቸው። ያችን ብር ለማን እንደሰጣችሁ ታውቃላችሁ። ስለዚህ ያ ሰው ያንን ጉዳይ ከፈጸመ በኋላ ምናልባትም እናንተ ባልጠበቃችሁበት ሁኔታ ወይም በተገረማችሁበት ሁኔታ ምንም ያልነበረ ሰው በአንድ ሲተኮስ አይታችሁት ሊሆን ይችላል እና ያንን እንደ ምልክት መውሰድ ትችላላችሁ ልላችሁ ፈልጌ ነው።
ከብር ውጭ እንግዲህ ይሄ የብሩ ብዙ ሰው ላይ የጋራ ችግር ስለሆነ ነው እንደዚህ ትኩረት ሰጥቼ የተናገርኩት። ሌላው እንግዲህ በዶሮ ደም የሚሰራ መተት እንደሆነ በዚህ ጉዳይ ላይ
የአንቺ አይነት ጸጋ የሚመስል ለእነዛ ሰዎች ይሰጣል። ከዛ ምን ይላሉ እነሱ? ኦ የእሷ ተዘጋባት የእኛ ተከፈተልን ሳይሆን የሚሉት የእሷ ወደ እኛ መጣ ነው የሚሉት። ግን ያደረገው ዲያብሎስ ምንድነው? የአንቺን ይዘጋና የእነሱን ይከፍታል። እንደ ቧንቧ ማለት ነው። የአንቺን የሚዘጋው አንቺ በኃጢአት በረከስሽ ቁጥር ወይም ደግሞ ሕይወትሽ የቆሸሸ በሆነ መጠን በጸጋሽ መጠቀም ስለማትችይ፣ እድልሽ ለአንቺ ስለማይሰራ እዛው ተዘግቶ ይቀራል። ግን ለምሳሌ ስጋ ቤት ከሆነ የከፈትሽው፣ ቡቲክ ከሆነ የከፈትሽው፣ ወይም ደግሞ ግንባርሽ ጥሩ ሆኖ ሰው ስታናግሪ፣ customer ማንኛውም ነገር ስታናግሪ ጥሩ የሆነ አንደበት ካለሽ ያንን የሚመስል የአንቺን እድል ለተመኙ ሰዎች ይሰጣቸዋል ማለት ነው። ዲያብሎስ የአንቺ ወስዶ አይደለም የሚሰጣቸው፣ እንደ አንቺ አይነት copy፣ high copy ማለት ነው። ልክ ሞባይል እንትን fake እንደሚሰራው አይነት ነገር ተመሳሳይ አድርጎ ይሰጣቸዋል እንደማለት ነው። ግልጽ ነው አይደለም የምነግርሽ? ስለዚህ አለ፣ እድልሽ አለ እና እግዚአብሔር ምን ትይዋለሽ? እግዚአብሔር ሆይ ዲያብሎስ መጥቶ በአይምሮዬ ላይ የዘጋብኝን እድል አንተ ክፈትልኝ፣ አይምሮዬ መልስልኝ ብለሽ መልክአ ዑራኤል እየጸለይሽ፣ የዑራኤልን ጸበል እየተጠመቅሽ፣ ድርሳነ ዑራኤል እያነበብሽ እየጸለይሽ አይምሮሽ እንዲመለስ ማድረግ ትችያለሽ። እድል ማለት አይምሮ ነው። እድል ማለት እውቀት ነው። በሄድሽበት እንዲቀናሽ የሚያደርገው የተሰጠሽ ነው። ስለዚህ ቅዱስ ዑራኤል ደግሞ የእውቀት መልአክ ስለሆነ አይምሮ ውስጥ ያለውን ማንኛውም የተያዘውን፣ በዲያብሎስ የተያዘውን ማንኛውም በቁጥጥር ውስጥ ያለውን በሙሉ የሚያስለቅቅ መልአክ ነው ዑራኤል። ለእያንዳንዱ መልአክ ስልጣን ተሰጥቷቸዋል እና ይሄንን ብታረጊ ትድኛለሽ ነው። አንቺ ጋር አለ፣ የትም አልሄደም እድልሽ። ግን ዲያብሎስን ተነስ ከዚህ የምትይበት ኃይል፣ እግዚአብሔር ሆይ ዲያብሎስን አስነሳልኝ የምትይበት እምነት፣ ትጋት፣ ጽናት ካለሽ እድልሽ ይመለሳል። ይሄ ነው ትልቁ ነገር። ከእነሱ አይደለም የምታመጪው። ወይም ዲያብሎስን ሂድና እድሌን አምጣ፣ መልስ እድሌን አትይውም። ጸጋውን ተቀምቶ እንዴት ነው ለአንቺ እድል የሚሰጠው? እሱ ራሱ ጸጋውን የተቀማ ዲያብሎስ እኮ ነው፣ መንፈስ እኮ ነው። ከየት ይሰጥሻል? እግዚአብሔር ነው እድልሽ የሚመልስልሽ። እንደዛ ነው።
እሺ መምህርዬ፣ እሺ አንድ ጥያቄ ልጠይቅ።
እግዚአብሔርን ተስፋ የሚያደርጉ ሰዎች ጻድቃን ናቸው። በእግዚአብሔር ነው የሚተማመኑት። ሁልጊዜም እግዚአብሔርን ተስፋ አድርገው ስለሚኖሩ በራስ መተማመናቸው እጅግ በጣም ከፍተኛ ነው። ስለዚህ በራስ መተማመናችን ሁልጊዜም ሊጨምር ይገባል። ድብርትን የምናስወግደው፣ ተስፋ መቁረጥን የምናስወግደው በእግዚአብሔር ብቻ ሊሆን ይገባል። ስለዚህ ይህንን እምነታችንን ካጠነከርን እንዲህ አይነት ነገር ይወገዳል። አይነ ጥላ ደግሞ ዋና መፍትሄው ጸሎት፣ ጾም፣ ስግደት፣ ቅጥቀጣ ነው። በየትኛው መንፈስ ይሄ ማድረግ ነው። በቃ መበርታትና እንዲህ አይነት መናፍስትን ስማቸውን እየጠሩ ህይወታችንን፣ አይምሯችንን፣ አስተሳሰባችን፣ ማንነታችን እንዲለቁ በደንብ መዋጋት ያስፈልጋል። እሺ፣ ሌላ ጥያቄ፣ ሚስት ንስሐ ገብታ ስጋና ደሙን ለመቀበል ብትፈልግ ባሏ ደግሞ ንስሐ መግባትም ሆነ ስጋና ደሙን መቀበል አልፈልግም ካለ ሚስት ብቻዋን ስጋና ደሙን መቀበል ትችላለች ወይ የሚል ጥያቄ ነው። ይህ ጥያቄ በሁለት አይነት መንገድ እናየዋለን። አንደኛ፣ መጀመሪያ ባልና ሚስት ሲጋቡ በቅዱስ ቁርባን የተጋቡ ባልና ሚስት ከሆኑ አንድ ላይ ሁልጊዜ መቁረብ አለባቸው። ነገር ግን በቃ ባልየው መቁረብ ካልቻለ ወይም ሚስትየው መቁረብ ካልቻለች አንዳቸው እየቆረቡ መቀጠል ይችላሉ። ነገር ግን የቅዱስ ቁርባን ሕይወት የሌላቸው ባልና ሚስት ለየብቻ ተነጣጥለው መቁረብ አይችሉም። ባልየው እምቢ ካለ ሚስትየው ማሳመን ካልቻለች ማድረግ ያለባት ንስሐ አባታቸውን ጠርታ እንዲማርና ንስሐ አባት እንዲመክረው ማድረግ ነው ሚስት ያለባት።
ንስሐ አባት ለባልና ለሚስት የሚያስፈልገው ለእንደዚህ አይነት ጊዜ ነው። ንስሐ አባት የሚያስፈልገው መንፈሳዊ ሕይወታችን እንዲጠነክር መንፈሳዊ ትምህርት ይሰጠናል። ንስሐ አባታችን ኃጢአታችንን ያናዝዘናል፣ መጽሐፍ ቅዱስ ያስተምረናል፣ ለቅዱስ ቁርባን ያበቃናል። ስለዚህ ንስሐ አባት ለባልና ለሚስት የግዴታ የሚገባ ነው ማለት ነው። ስለዚህ ባልየው ቆርቦ የማያውቅ ከሆነ በሕይወቱ፣ ስትጋቡ ቆርቦ የማያውቅም ከሆነ አንቺ ለብቻሽ መቁረብ ስለማትችዪ ከእሱ ጋር ስለሆነ መቁረብ ግዴታ ያለብሽ፣ ልቁረብ ካልሽ ደግሞ አልጋ መለየት ስላለብሽ እነዚህ ሁሉ ነገሮች ከሚሆኑ በመጀመሪያ ባልሽን በንስሐ አባታቸው አማካኝነት መንፈሳዊ ትምህርት እንዲሰጡት፣ እንዲመክሩት፣ እንዲገስጹት አድርጎ ወደዛ መንገድ እንዲመለስ ማድረግ ነው የተሻለ መፍትሄው ማለት ነው። ይሄ የብዙ ባለትዳሮች ችግር ነው። ሚስት መቁረብ አትፈልግም፣ ባል መቁረብ ይፈልጋል። ባል መቁረብ አይፈልግም፣ ሚስት መቁረብ ትፈልጋለች። ይሄ ምንድን ነው? ለምንድን ነው እንደዚህ የሚሆነው? ሚስጥራዊ አንደኛ ባልየው ወይም ሚስትየው አልቀበልም የሚለው አካል አንደኛ ስለ ቅዱስ ቁርባን በቂ የሆነ መንፈሳዊ እውቀት ስለሌለው ነው። ብዙ ማህበረሰብ፣ ብዙ ክርስቲያን ስለ ቅዱስ ቁርባን ያለው አመለካከት ትክክል አይደለም። አብዛኛው ኦርቶዶክሳውያን ስለ ቅዱስ ቁርባን ያለን አመለካከት የተዛባ ነው። የተዛባ ነው ማለት ምን ማለት ነው? ትክክለኛ መረዳት ወይንም መገንዘብ የለንም። አንደኛ መንፈሳዊ እውቀት የለንም። መንፈሳዊ እውቀት የለንም። ብዙ ኦርቶዶክሳውያን መሰረታዊ የሆነውን የቤተ ክርስቲያን ትምህርት የሆነውን ዶግማ አምስቱን አዕማደ ምስጢራት አያውቅም። ሁለተኛ ደግሞ ሰባቱ ምስጢራተ ቤተ ክርስቲያንን አያውቅም። አምስቱን አዕማደ ምስጢር፣ ሰባቱ ምስጢራተ ቤተ ክርስቲያን ብዙ ኦርቶዶክሳውያን አያውቅም። ለዚህ ነው የእውቀት ማነስ ችግር አለብን። ቅዱስ ቁርባን የምንቀበለው ስናረጅ ወይንም ደግሞ ሕፃን ስለሆነን አይደለም። ቅዱስ ቁርባን የምንቀበለው ሕይወትን ለማግኘት ነው። የዘላለምን ሕይወት ለማግኘት፣ ከክርስቶስ ጋር ለመኖር፣ ክርስቶስ በእኛ ውስጥ እንዲኖር፣ እኛም በእርሱ ውስጥ እንድንኖር ነው ቅዱስ ቁርባን የምንቀበለው። ቅዱስ ቁርባን የምንቀበለው ስለበቃን ሳይሆን እንድንበቃ ነው። ቅዱስ ቁርባን የምንቀበለው ጤነኞች ስለሆንን ሳይሆን በሽተኞች ስለሆንን እና በቅዱስ ቁርባን ጤና ለማግኘት ስለምንፈልግ ነው። ምክንያቱም መድኃኒት ለባለጤነኞች አያስፈልጋቸውም፣ ለበሽተኞች ነው መድኃኒት የሚገባቸው። ስለዚህ እኛ የነፍስ በሽተኞች ነን፣ የስጋ ብቻ ሳይሆን የነፍስ በሽተኞች ነን። ስለዚህ ቅዱስ ቁርባን የነፍስን በሽታ ይፈውሳል። የነፍስን በሽታ ከፈወሰ በኋላ የስጋን በሽታ ይፈውሳል። ቅዱስ ቁርባን የምንቀበለው እድሜ ስለሌለን ሳይሆን እድሜን ለማግኘት ነው። በምድር ላይ እድሜ ለማግኘት የምንፈልገው ደግሞ የምድር ሕይወት አጓጉቶን ሳይሆን እግዚአብሔር በሚሰጠን እድሜ እግዚአብሔርን አስደስተነው የቅድስና ሕይወትን ወይንም መልካም ሕይወትን ሰርተን በሰማይ ያለውን አክሊላችንን ወይም በሰማይ ያለውን ዋጋችንን ለማብዛት ነው። ቅዱስ ቁርባን የምንቀበለው ሰላማዊ ሕይወት እንዲኖረን፣ የፍቅር ሕይወት እንዲኖረን ነው። ስለዚህ ስለ ቅዱስ ቁርባን ያለን አመለካከት መጀመሪያ መስተካከል አለበት። ሁለተኛ፣ ቅዱስ ቁርባን አልቀበልም የሚል ሰው ከመንፈሳዊ እውቀት ማነስ ባሻገር ለማንም የማይናገረው ድብቅ የሆነ ኃጢአት ሲኖርበት ነው። ይህን ደግሞ ንስሐ አባቱ ጋር በመቅረብ ያንን ኃጢአቱን በመናዘዝ እና በመንጻት ወደ ቅዱስ ቁርባን መቅረብ ይገባል ማለት ነው። ቅዱስ ቁርባን ኃጢአትን ያስተሰርያል። እንደገና ደግሞ አለቅ ያለን ኃጢአት፣ እየተደጋገመ የሚያስቸግረን ኃጢአት ከስር መሰረቱ ይነቃቅልልናል። ስለዚህ ቅዱስ ቁርባን መቀበል እዚህ ሁሉ መፍትሄ ነው ማለት ነው። ስለዚህ በግልጽ መነጋገርና ባለትዳሮች ንስሐ ብትገቡ፣ ወደ ቅዱስ ቁርባን ብትቀርቡ ትዳራችሁ ይባረካል። በትዳራችሁ ውስጥ የጎደላችሁን ነገር ጌታችን ኢየሱስ ክርስቶስ ይሞላላችኋል። ትዳራችሁ ሰላማዊ፣ በፍቅር የተሞላ ይሆናል። ቅዱስ ቁርባን የጠላትን ኃይል ሁሉ ይደመስሳል። መንፈስ ቅዱስን ያሳድራል፣ ክርስቶስን ያሳድራል። ስለዚህ ቅዱስ ቁርባን እንድትቀበሉ ሁልጊዜ መንፈሳዊ ጥሪ ነው። የቤተ ክርስቲያን መንፈሳዊ ጥሪ ሁልጊዜም ይሄ ነው። ወደ ሌላ ጥያቄ ስንሄድ።